በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነት ምሕረት የባህሪው ገንዘቡ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ በምሕረቱ 2017ን አሳልፎ ወደ 2018 እንዲያደርሰን የቀናት ልዩነት ነው የቀረን። ስለዚህ እግዚአብሔር አምላካችን ስሙ የተመሰገነ ይሁንና ቅዱስ ዮሐንስ አፈወርቅ አባታችን ስለ አዲስ ዓመት ካስተማራቸው ትምህርቶቹ ዛሬ የተወሰኑትን እስኪ አቀርብላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዮሐንስ አፈወርቅ አባታችን ስለ አዲስ ዓመት እንዲህ ብሎ አስተምሯል። በአዲሱ ዓመት ልናደርጋቸው የሚገባን፣ ልንተዋቸው የሚገባን፣ ከዚህ በፊት ያልተለማመድናቸው መልካም ተግባራት ልንለማመድ፣ እንዲሁ ደግሞ መጥፎ ልምድ ሆነው ይዘናቸው የመጣናቸውን ልንተዋቸው እንደሚገባ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ለእግዚአብሔር ብሎ ሰውን መውቀስም አለ ይላል። ከእናንተ መካከል እንዴት ብሎ፣ እርግጥ ነው ብዙውን ጊዜ ሰራተኞቻችንን እንወቅሳለን። ለእግዚአብሔር ክብር ብሎ መውቀስስ እንደምን ያለ ነው ቢሉ፣ የሚሰክር ወይም የሚሰርቅ ሰራተኛ ወይም ጓደኛ ብናይ፣ ወይም ከዘመዳችን አንዱ ተውኔት ቤት ወደ ዘፈን ቤት ወይም ለነብሱ ምንም ረብ ወደማይገኝበት ስፍራ ሲሮጥ፣ በከንቱ ሲምል፣ የሐሰት ምስክርነትን ሲሰጥ ወይም ሲዋሽ ወይም ሲቆጣ ብናየው፣ ጀርባችንን ብንሰጠውና ብንገስጸው፣ ጀርባችንን ሳንሰጥ ብንገስጸውና ብንመክረው ወቀሳችን ለእግዚአብሔር ክብር የተደረገ ነው ይባላል። ለምን? ያን ሰው ከመጥፎ ተግባር ወደ መልካም ተግባር ለመመለስ ነውና የመከርነው፣ ይህ ለእግዚአብሔር ክብር የተደረገ ምክር ይባላል። ዳግመኛም አንድ ሰው ቢበድል እርሱ ራሱ የሰራውን ጥፋት በእኛ ላይ ቢያመካኝ ስለ እግዚአብሔር ብለን ይቅር ብንለው ይሄም ለእግዚአብሔር ተብሎ የተደረገ ይቅርታ ይባላል። ብዙዎቻችን ግን ለጓደኞቻችን፣ ለሰራተኞቻችን የዚህ ተቃራኒ ነው የምናደርገው። ጓደኞቻችን ወይም ሰራተኞቻችን ቢበድሉን እንጮህባቸዋለን። እኛ ያን ጥፋት እንኳን አጥፍተን እንደማናውቅ ያደርገናል። ይቅርታ የሌለው ፍርድም እንፈርድባቸዋለን። እኛው ራሳችን እግዚአብሔርን በገቢር ስንበድል፣ አንድም ስናሰድብ ወይም ነፍሳችንን ስንጎዳ ግን የበደልንም አይመስለንም። ይህ ግን ይላል አባታችን ቅዱስ ዮሐንስ አፈወርቅ በአዲሱ ዓመት ልናስተካክለው የሚገባ ነገር ነው። እለት እለትም ልንለማመደው ይገባል። የበደሉንን ሰዎችስ ወዳጅ ማድረግ ይገባልን ቢሉ፣ አዎ፣ ለእግዚአብሔር ክብር ሲባል የበደሉልንን ሰዎች ወዳጅ ማድረግ ይገባናል። ለእግዚአብሔር ክብር ሲባል ሰውን ጠላት ማድረግስ ይቻላልን ሲሉ፣ አዎ ይቻላል ይላል ቅዱስ ዮሐንስ አፈወርቅ አባታችን። ለመሆኑ ስለ እግዚአብሔር ክብር ብሎ ሰውን ወዳጅና ጠላት ማድረግ ሲባል ምን ማለት ነው ይልና፣ ሰውን ወዳጅ ማድረግ ሲባል ያንን ሰው ከገንዘባችን ከማዕዳችን እንዲካፈል በእኛም እንዲደገፍ ማድረግ ማለት ነው። አንድን ሰው እውነተኛ ወዳጅ ሆነው አንድም አድርገነው የሚበላውን የሚጠጣውን ካካፈልነው፣ ነፍሱ እንዳትጎዳ ብንገስጸውና ብንመክረው፣ ቢበድል ከበደሉ እንዲመለስ እንዲያስታውል ብናደርገው፣ እንደ ጠላት ሳይሆን እንደ ወዳጅ ቀረብ ብለን የሚረባውን ብንመክረው፣ ከወደቀበት የኃጢአት አረንቋ እንዲነሳ ብናደርግ፣ ለዚህ ሰውም ዘወትር በጸሎት ብናግዘውና ብንረዳው፣ ወደ እግዚአብሔር እንዲቀርብ ብናደርገው፣ ይህ ስለ እግዚአብሔር ክብር ብሎ ሰውን መውደድ ይባላል። ስለ እግዚአብሔር ክብር ብሎ ሰውን ጠላት ማድረግ ይቻላልን ቢሉ፣ አዎ። እንዴት? እንየው። ለምሳሌ አንድ ጋጠ ወጥ የሆነ ክፋትን የተመላ ንግግሩ፣ ትምህርቱ፣ አካሄዱ፣ አመለካከቱ ሁሌም በምንፍቅና መርዝ የተለወሰ ከሆነ፣ ዘወትርም ነፍሳችንን የሚያወካትና የሚጎዳት ሰው ካለ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስን ቀኝ ዓይንህም ብታሰናክልህ አውጥተህ ካንተ ጣላት እንዳለ በቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 29፣ እነዚህን ሰዎች መራቅ ጠላትም ማድረግ ይፈቀዳል። እንግዲህ ጠላት ማድረግ ሲባል ካንተ ማራቅ እነዛን ሰዎች ነው፣ ከነዛ ሰዎች መራቅ። እንግዲህ በተቻለው መጠን ሰው በምክር ያግዛል፣ በእግዚአብሔር ቃል ያግዛል፣ ይመክራል።
ከዛ በኋላ በተለይም አሁን ምክሩም የእግዚአብሔር ቃል የሚደረገው የሚመከረው የስነ ምግባር የመልካም ስነ ምግባር ሕጸጽ ላለበት ሰው ነው። ሳይገባው ደግሞ የመነፈቀ ካለ፣ ማለት እንደ እውነተኛነቱ አልገባው ብሎ እንደ በዘመኑ አጭበርባሪ መናፍቅ ተስቦ የሄደ ከሆነ ያን ሰውም ስለ ምንፍቅና ልናስረዳው እንችላለን። ነገር ግን ይሁነኝ ብሎ ምንፍቅናን እንደ ትክክለኛ እምነት ይዞ ዘወትር ቅዱሳንን ከሚጻረር፣ ዘወትር እግዚአብሔርን ከሚያሳዝን ሰው ጋር ግን ፍጹም ልንርቅ እንደሚገባን ሲያሳየን ነው። እዚህ ላይ ስለ እግዚአብሔር ብለህ ሰውን ጠላት ማድረግ ትችላለህ የሚለው ከመናፍቃን መለየት እንዳለብን ሲያሳውቀን ነው ቅዱስ ዮሐንስ አባታችን። እና ምን ይላል እዚህ ላይ? እነዚህን ሰዎች ይላል፣ እነዚህን ሰዎች ቀኝ ዓይን ተብለው መጠቀሳቸውም፣ ቀኝ ዓይን ልብታስታዲያ ያለው ተብለው መጠቀሳቸውም ምንም እንኳን እንደ ዓይናችን ብሌን የምናያቸው ወዳጆቻችን ቢሆኑም ነፍሳችንን የሚጎዷት ከሆኑ ከእኛ ዘንድ ልናርቃቸው ይገባል። ንግግራችንም ዝምታችንም ለእግዚአብሔር ክብር ልናደርገው ይገባል። ስለ እግዚአብሔር ብሎ መናገር ሲባል ምን ማለት ነው ቢባል፣ ለምሳሌ ከአንድ ጓደኛችን ጋር ቁጭ ብለን ስንጫወት ማን ስልጣን ላይ ወጣ፣ ማን ከስልጣን ወረደ፣ ማን አለፈ፣ ማንስ ወደቀ፣ ምን ክብር አገኘ እያልን ከምንጨዋወት ይልቅ ስለ ነገረ ሃይማኖት እየተነጋገር መልካም የሰራ ሰው በሰማይ ገነት መንግስተ ሰማያት ይጠብቀዋል፣ ንስሐ ያልገባ ከአምላኩ ያልታረቀ ደግሞ ገሃነመ እሳት አለበት እያልን ስለ መንግስተ ሰማያት ብንጨዋወት መናገሩ ጥቅም ያሰጣል። ነፍሳችንን በማይጠቅም ነገር አላስጨነቅንምና ይህን አይነት ህብረት ባንተውም አንጎዳም። በኋለኛው ቀን ላይም ይህ ሁሉ ማድረጋችን አንዳች ጥቅም ያሰጠናልና፣ ስለዚህ ለነፍሳችን አንዳች የሚጠቅም ነገር በሌለው ስብስብ መካከል መቀመጡና ማውራቱ ለእኛ ጉዳት እንጂ ረብ የለውም። የዚህ ስብስብ መንፈስ ለውጦ ስለ እግዚአብሔር ስለ ነገረ እግዚአብሔር ማውራቱን ስለ እግዚአብሔር ክብር አደረግነው ይባላል። ዝምታችንም ለእግዚአብሔር ክብር መሆን ይገባዋል። ምንም ሳንበድለው፣ ምንም ሳናስከፋው ክፉ ለማድረግ አንድ ሰው በእኛ ላይ ቢነሳሳ እኛም ሳናጉረመርም በትዕግስት ብንቀበለው ዝም ብንል ዝምታችን ለእግዚአብሔር ክብር የተደረገ ነው ይላል ቅዱስ ዮሐንስ አፈወርቅ አባታችን። እንግዲህ ይህን የተናገረው በአዲስ ዓመት ልናደርጋቸው ከሚገቡ ልንተዋቸው ከሚገቡ ምክሮች መካከል ቅዱስ ዮሐንስ አፈወርቅ አባታችን የተናገረው ነው። እግዚአብሔር አምላካችን በቸርነቱ በምሕረቱ ዘመኑ ሲቀየር የእኛም ሕይወት በንስሐ እንድንቀይር ለእውነተኛው የንስሐ ቀን እንዲያበቃን የተሰጠን ልቦናም የንስሐ እንድናደርግ ቸርነቱ ምሕረቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።